ወደ 10 16 17 ምናምን ይሆናሉ። ከዛም በኋላ አብሬ ስቆም አንደኛው ልጅ ይዘኝ ትገባኛለህ፣ ህይወትን አላሳልፍ የያዝነው ስልክ ሬዲዮ እኔ 37ኛ ክፍለ ጦር ነበር።
ስንት የመከላከያ ስንት የመከላከያ ሰራዊት ስንት ገደልክ?
ስንት ገደልክ?
ላላ ምንም አንድም አልገደልኩም።
ምንም ሳታደርግ?
ምንም ሳላደርግ አምጥቼ ቤቴን አምጥቼው 15 ቀን ምናምን ከኔ ጋር ነበር እና
ወታደሮቹ እየመሰከሩ እኮ ነው።
ላ እና እንደ መሰለሽ እኔ እጅ በፈንጅ አልተያዝኩም።
ከፍንጅ ነው የተያዘው።
ወታደሩ እኔ ጋር በ15 ቀን እኔ ጋር ቆየና ከዛም በኋላ ጓደኞቼ እዚህ ያሉ ብለው እዚህ ከተማ ውስጥ አሉና እነሱ ጋር ልዝናና ብሎ ሄደ። ከዛ ነደ እኔ ደግሞ ቆረጣ በአሁኑ ሰዓት አዝመራ የሚሰበሰብበት ሰዓት ነው አይደለም እንዴ? ከዛ አዝመራ ልሰበስብ ጨፋ ሄድኩኝ። አሁን ወንድሜ መጣና የተፈለክ ነው ና አለኝ። በአሁኑ ሰዓት አሁን እጅ ልሰጥ መጣሁ።
ጓደኞች አሉ?
የት?
አብረው ያንተ ጓደኞች?
ላ እኔ ባለትዳር ነኝ እና ቤት ነው የምቀመጠው።
እና አርሶ አደር ነህ?
አዎ ገበሬ ነው።
እንዴት ታዲያ መሳሪያ?
እና እንደመሰለሽ ልጁ ይዘኝ ግባ ጁንታ መጣብኝና ልገልና ህይወቴ ስለሚያልፍ እዚህ በረሃ ላይ ህይወቴን አሳልፍም ይዘኝ ውጣ አለኝ። ይዤ መጣሁ።
እውነታውን ተናገር።
እውነት ነኝ። እኔ ታጋይ ነበርኩ። 37ኛ ክፍለ ጦር ለሀገሬ ቆስዬ ሰውነቴን ጎላ እየተናገርኩ ነው።
እውነቱን።
እውነቴን ነው። ኮርስ ነው የሰለጠንኩት በ90።
መሳሪያውን ከየት ነው ያገኘኸው?
የመንግስት መሳሪያ ነው ይሄማ።
የተመዘገበ?
ላ የተመዘገበ አይደለም። ልጁ እና እንደ መሰለሽ ልጁ
የተመዘገበ ነው መሳሪያው።
የልጁ ነው፣ ወታደር ነበር እሱ።
ቀምቶ እኮ ነው።
ከላ ይዘኸኝ ግባ ቤት መንግስት እስኪመለስ ድረስ።
ደብድቦ
እንዴት አድርገው ተቀበሉት?
ፈልገን ፈልገን ዛሬ ከበናል።
መሳሪያውን እንዴት አድርገው
በየቀኑ ይሸሻል።
እና እንደ መሰለሽ የተቀበልኩበት ይዘኸኝ ግባ ልብስ ቀይርልኝ፣ ተው አትምታኝ በእናትህ በማርያም ይዤሃለሁ። በፈጠረ ፈጣሪ።
እውነቱን አውራ አንተ።
እውነትን እያወራሁ ነው።
አረብ ሀገር ነበር።
እውነትን ነው የምናገረው።
የት ነው ነዋሪነት?
እኔ እዚሁ ጭረት እዚሁ ሀገር ውስጥ ነው ተወለድኩት።
ትውልድ?
ጨረት።
ስንት ዓመት ነው?
45።
መቼ ነው መከላከያን ተቀላቀልከው?
ከ90 ጀምሮ።
ከዛ መቼ ወጣ?
በ97 ወጣሁ።
ከዛ በኋላ
ተመትቼ ገበሬ ነኝ። እዚሁ የቀን ስራም እየሰራሁ ምንም።